ህገ ወጥ ቦታ ከመግዛት፣ ህገ ወጥ ቤት ከመግዛት አይኑራችሁ። ገንዘባችሁን ይዛችሁ እየተከራያችሁ ትኖራላችሁ። ኪራይ ቢያስመርርም ማለት ነው። ህጋዊ መግዛት ካቃታችሁና
ቤት መስራት በሚሊዮን የሚቆጠር
ራሳችሁን ጠብቁ ባካችሁ። ቤት የሚሰራላችሁ ሰው
የእውነት በጣም ከባድ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የአሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ውድ የቻናሌ ቤተሰቦች እንዲሁም ደግሞ አዲስ ወደ ቻናሌ የተቀላቀላችሁ subscribe የምታደርጉኝ እጅግ በጣም አመሰግናለሁኝ። እንግዲህ ዛሬ የመጣሁበት ቪዲዮ ምንድን ነው? ቤቶች እየተፈረሱ ነው ኮምቦልቻ ላይ። እንግዲህ በጣም በሚያሳዝን ሁኔታ ህገወጥ ቤቶች የሰራችሁ ልጆች እንግዲህ አላህ ይርዳችሁ። እኔ እውነት በጣም ነው በቃ ማለት እዳችንን መከራችንን ፈተናችንን አይተን ነው ቤት የምንሰራው። እንደዚህ በቀላል አይደለም። የስንት አመታት ደመወዛችን፣ የስንት ጉድ ላባችን፣ ድካማችን በቃ ምኑ ምኑ ቀርቶ የእውነት በቃ ማለት ለእኛ እኮ ቤት ማለት በቃ ህይወታችን እኔ እንጃ የ5 አመት የ6 አመት ውጤት በቃ የ6 አመት የድካም ውጤታችን ነው። እንዴት ነው እንደዚህ በቃ እንደዚህ በቀላል ቤት ሊፈረስ ነው እየተባለ ነው እንግዲህ። እኔ በጣም በጣም የሚያሳዝን ነው ይሄ። ይህንን ነው እንግዲህ ዛሬ ይዤላችሁ የመጣሁት። በጣም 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 እኔ ማለት ድንግጥ ነው ያልኩት ይህንን አክባር ስሰማ ድንግጥ ነው ያልኩት። አዎ እኔ በጣም ነው የደነገጥኩት። እናንተ ምን ተሰማችሁ? የእውነት በቃ ማለት እኔ ደግሞ ያው በዛው አካባቢ ስለሆነ ኮምቦልቻና ከሚሴ እንግዲህ ይሄ ተቀራራቢ ነው። መኮይ፣ ከሚሴ፣ ኮምቦልቻ፣ ሀርቡ ይሄ በጣም ተቀራራቢ ነውና በጣም ያስፈራል። እንዴት ነው ማለት እናንተ ምን ተሰማችሁ? አስተያየታችሁን እስኪ comment ላይ ጻፉልኝ። ማለት ብዙዎቻችንን ያስደነገጠ ይሄ ነገር እርግጠኛ ነኝ። እንግዲህ ለቤቴ አዲስ የሆናችሁ subscribe አድርጉኝ። 2000 subscribe አስገቡኝ። እኔ ለምን እንደሆነ አላውቅም፣ subscribe ኡ እየቀነሰብኝ ነው። Live መግባት አቁሜ ነበር፣ subscribe ም እየቀነሰ ነው። ቪዲዮዬን ደግሞ like አድርጉት። Like ለምን አታረጉኝም? እና እኔ ማለት ዛሬ እንግዲህ መዲ ቲዩብ የሚል በጣም መወዳት በጣም ጎበዝ ልጅ ያለች እቃ የምትገዛ እሷ ቻናል ላይ ነው ያየሁት። ሌሎችም ላይ አይቻለሁኝ። ወላሂ በጣም ነው የደነገጥኩት። አንዲት እህታችን እንግዲህ 11 አመት ሙሉ ሰርታ የሰራችው ቤት ገና ኢትዮጵያ ከገባች 9 ወሯ ነው ልትኖር ማለት ነው። ቤት ሰራሁኝ እንግዲህ ለሆዴ አያቅተኝም። አብዛኞቻችን እንደዚህ ነው የምንለው፣ ቤታችን ካበቃልን በኋላ ለሆዳችን ምንም አያቅተኝም ብለን ወደ ሀገር ለመግባት እንጓጓለን እና የእሷ ደግሞ ህገ ወጥ ቦታ ላይ ነበር የተሰራው። የሚያሳዝነው እንግዲህ ሊያፈርሱባት ነው ማለት ነው። ገና ሳትኖርበት በጣም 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 በቃ ምን ልበላችሁ፣ ወላሂ ላዚም ልብ ነው የሚነካው የእውነት በቃ አስባችሁታል። 9 ወር ብቻ ገና የውም ሳትገባበት እያስተካከለች አንዳንድ ነገሮች አዲስ ቤት ነው ውሃ የመሰለ የእውነት መከራዋን አይታ ሰርታ እጅግ በጣም ያሳዝናል።
እያፈረሱ እየመነጨቁ ነው በመኪና ምናምን ሲሏት በዛ ሄዳ ነው እሷ። አላህ ጽናቱን ይስጣት፣ አላህ ይተካት። እኔ ሌላ ምን አረጋታለሁኝ? የተሻለውን ነገር አላህ እንዲሰጣት እኔ ምኞቴ ነው ማለት ነው። ሁሉም የፈረሰባቸውን ሰዎች አላህ የተሻለ ነገር ይስጣቸው። በእርግጥ የተሻለ ነገር የለም እውነት ለመናገር አሁን እንደገና ቤት ልስራ ማለት በጣም ከባድ ነው። ቦታ ደግሞ ትሰጣላችሁ በማህበር ተብለው ነበር፣ ግን ህገ ወጥ ስለሆነ ላይሰጧቸውም ይችላሉ። ህጋዊ ከሆነ አላችሁ ኪራይ ቢያስመርርም ማለት ነው። ህጋዊ መግዛት ካቃታችሁና ራሳችሁን
ይሄ ነው እንግዲህ የእውነት በቃ በጣም ነው የሚያሳዝነው። እንግዲህ ውዶች ይሄ መልእክት የሚያስተምረን እንግዲህ ከቻልን ህጋዊ ቤት መግዛት ቦታ ህጋዊ መግዛት ግን አይቻልም። ብሩ በጣም ውድ ነው።
ህጋዊ በጣም ብዙ ብር ነው። እኔ በጣም በጣም በቃ አለ አይደል እኛ አረብ ሀገር ሰርተን አቅሙ የለንም አብዛኞቻችን። ያው ሁለት ቦታ ሶስት ቦታ እየገዙ እንደዚህ አታርፈው ካልሆነ በስተቀር አይቻልም። ህጋዊ ቤት ህጋዊ ቦታ ለመግዛት ማለት ነው። ብቻ ወጣ ያለም ቢሆን ስትገዙ ህጋዊ ይሁን እንጂ ህገ ወጥ ቦታ የእርሻ መሬት አትግዙ። በተለይ በተለይ የእርሻ መሬት ከሆነ ለምሳሌ ብር እንኳን ትንስ የሆነ እንትን ምንድነው ካሳ ለመሰጠት ራሱ ጭራሽ አታገኙም አሉ። ህጋዊ ካልሆነ ምንድነው ይሄ የእርሻ መሬት ከሆነ ይዞታ ያለው የደርግ መሬት ወይም ደግሞ የጭስ መሬት የሚባለው ከሆነ ባለ ይዞታ ከሆነ ያ ልታገኙ ትችላላችሁ። ቤቱ ሲፈረስ ትንሽ ያው መቼም እኔ ቤትን መስራት ምን ያክል ማድከም ምን ያክል እንደሚያደክም ሁላችንም እናውቀዋለን። እና እንደዛ ያንን የሚያክል የድካማችሁን ውጤት ባታገኙ ራሱ ይዞታ ያለው ከሆነ ልታገኙ ትችላላችሁ። ያም እርግጠኛ አይደሉም ማለት ነው። እኔ ማለት ወይም ደግሞ ሰው ጓደኛ ወይ እህት ጋር ገዝቶ ህጋዊ የሆነ መሬት አዋጥቶ ገዝቶ ከዛ እኩል በእንትን መካፈል ያንን ቦታውን ሰፋ ያለ ቦታ ገዝቶ ይሻላል እንጂ ህጋዊ ያልሆነ ቦታ አሁን ላይ በጣም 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 አስቸጋሪ ሆኗል። የእርሻ መሬት ከተወሰደ ያው እናንተ ገዝታችሁት መንግስት ከወሰደው ለዛ ለእርሻ ባልተቤቱ ለሰውየው ነው ካሳ እንኳ ቢሰጥ ለሰውየው ለባልተቤቱ ነው እንጂ ለእናንተ አይሰጥም ማለት ነው። ለምን? ህጋዊ ያልሆነ የእርሻ መሬት ጭራሽ መሸጥና መለወጥ ስለማይቻል ማለት ነው። እና ከባድ ነው በጣም። ብቻ አላህ ይርዳን ሁላችንንም። ሁላችንም በየቦታው እንግዲህ እንደዚሁ ህገወጥ ላይ ነው የሰራነው አብዛኞቻችን። አላህ ይርዳን። ሌላ ምን ይባላል? በየአካባቢያችን በቃ የእርሻ መሬት እንደዚህ እየሸነሸኑ ሲሸጡ እንገዛለን ማለት በአቅማችን ስለሆነ፣ ህጋዊው ግን አቅማችን ስለማይፈቅድ እኛ አረብ ሀገር የምንሰራ አብዛኞቻችን አቅማችን ስለማይፈቅድ ወይ ሁለት ሰው ካልሆንን ያንን መስራት መግዛት ስለማንችል አብዛኞቹ ያው ህገ ወጥ ነው የገዛነው ማለት ነው። እና አላህ ይርዳን። እንግዲህ ኮምቦልቻ ላይ ከተጀመረ እኔ እውነት ለመናገር እንደዚህ ወደ ገጠር አካባቢ ወደ ኮምቦልቻ ከሚሴ ወደ ወሎ ሲጀመር ይሄዳሉ ያፈርሳሉ ብዬ አስቤም አላቅም። ያው አዲስ አበባ ዙሪያውን ዙዙ አለ አይደል እንደበፊቱ እንደዛ መስሎኝ ነበር። አሁን ላይ እንግዲህ ኮምቦልቻ ላይ እየተፈረሰ ነው እየተባለ ነው። ያሳዝናል። ወደ 65 ቤቶች እንግዲህ አስባችሁታል ስንት ብር እንደሚወጣበት ይሄ ቤት? 65 ቤቶች ተቆጥረው ተራቸውን እየጠበቁ ነው ሊፈረሱ ማለት ነው። እንግዲህ ዛሬ ነገ ይፈረስብናል ቤታችን እያሉ እቃቸውን እያወጡ ነው። በጣም በለቅሶ የእውነት ማለት በቃ በጣም በጣም አሉ እያለቀሱ ነው። እንግዲህ የሚፈረስባቸው ሰዎች አላህ ይርዳችሁ። የእውነት ከልባችን ያዘን ነው። እኛም እንግዲህ ያሳዝናልም በጣም ያሳዝናል። እንግዲህ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ውዶቼ። እንዲሁም ደግሞ like share አድርጉልኝ ቪዲዮውን ብዙ ሰው ጋር እንዲደርስልኝ አበረታቱኝ። በቻልኩት ያው እንግዲህ እመጣለሁኝ። እስካሁን አብራችሁኝ ስለቆያችሁ ስላዳመጣችሁኝ እጅግ እጅግ በጣም አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።